ላቸው ነቢያቶችን ላከ በተለያዩ አጋጣሚ ማለት ነው። አምላካችን አላሁ ስብሓነሁ ወተዓላ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ ወጅተኒቡ ጣጉት፣ በእርግጥም በእያንዳንዱ ህዝብ ላይ መልእክተኛ ልከናል ይላል። ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ የተላከው መልእክተኛ የሚያስተምረው ትምህርት ምንድን ነው ከተባለ አን ያዕቡዱ ላህ ወጅተኒቡ ጣጉት፣ አላህን በብቸኝነት አምልኩ፣ የጣዖት አምልኮን እርግፍ አድርጋችሁ ተው። ይህ ነው ትልቁና ዋነኛው መልእክት። አን ያዕቡዱ ላህ፣ አንድ አምላክን በብቸኝነት አምልኩ፣ ወጅተኒቡ ጣጉት፣ የጣዖት አምልኮን እርግፍ አድርጋችሁ ተው ማለት ነው። ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይህ፣ ካንተ በስተፊት አንድን መልእክተኛ አላክንም ይላቸዋል ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም። ኢላ ኑሒ ኢለይህ፣ ወደ እሱ መለኮታዊ የሆነን መልእክት ወሕይን ያወረድለት ቢሆን እንጂ። ወሕዩ ምንድን ነው ከተባለ አላሁ ስብሓነሁ ወተዓላ በጅብሪል አማካኝነት በመልአክ አማካኝነት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ከእሳቸው በስተፊት በነበሩ ነቢያቶች ላይ የወረደው መልእክት ምንድን ነው ከተባለ ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔም በብቸኝነት አምልኩኝ የሚልም መልእክት አስይዘን የላክን ቢሆን እንጂ አንድም መልእክተኛ አላክንም ይላል። ወገኖቻችን ሆይ ተመልከቱ። በዚህ ምድር ላይ የመጀመሪያ ወንጀል፣ በዚህ ምድር ላይ ሰዎች ጥፋትን ሲያጠፉ አምላካችን አላሁ ስብሓንሁ ወተዓላ የወሰደው እርምጃ እጅግ በጣም ከባድ ነበረ። ሰዎች ለረዥም ክፍለ ዘመን አንድ አምላክን በብቸኝነት ነበር የሚያመልኩት። ከዚያ በኋላ ነው ወድ፣ ሱዋዕ፣ የጉት፣ የዑቅ፣ የጉት። አላሁ ስብሓንሁ ወተዓላ እነዚህን አምስት ሰዎች በቁርአን ላይ ጠቅሷቸዋል። በምድር ላይ እነዚህ ሰዎች ሲመለኩ አላሁ ስብሓንሁ ወተዓላ ነቢዩላህ ኑሕ ላካቸው። ነቢዩላህ ኑሕ ዓለይሂ ሰላም ወገኖቻችን ሆይ፣ ህዝቦች ሆይ፣ ከአንድ አምላክ ውጭ በእውነት የሚመለክ አምላክ የለም፣ እሱም በብቸኝነት አምልኩ ብለው ጥሪ ሲያደርጉ ህዝቦች አመፁ። ወቃሉ ላ ተዘሩና አሊሀተኩም ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉተ ወየዑቀ ወነስራ። እርስ በርሳቸው ኑዛዜ መልእክትን አስተላለፉ። አንዱ አንዱ ምን አለ? ላ ተዘሩና አሊሀተኩም፣ አማልክቶቻችሁን አትተው፣ ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉተ ወየዑቀ ወነስራ፣ የሚያመልኳቸውን አማልክቶች ስማቸውን እየጠሩ ልተው አይገባም። አንዱ ለአንዱ የአደራ መልእክት ያስተላልፍ ነበር ማለት ነው። በዚህ ሰዓት ነቢዩላህ ኑሕ ዓለይሂ ሰላም ሰለቸኝ ደከመኝ ሳይሉ ህዝቦቻቸውን መከሩ፣ ገሰጹ። ህዝቦቻቸውን መከሩ፣ ሌት ከቀን አስተማሩ፣ ሌት ከቀን አስተማሩ። አላህን ስብሓነሁ ወተዓላ إني دعوت قومي ليلا ونهارا፣ ጌታዬ ሆይ ህዝቦቼን ሌሊትም ቀንም ተጣራሁኝ መከርኳቸው። إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። በጠራኋቸው ትክክለኛውን መልእክት የተፈጠሩለትን ዓላማ በነገርኳቸውና ባስተማርኳቸው ጊዜ እነሱ ግን ወደ አላህ መምጣት ሲኖርባቸው ከአላህ እየራቁ ነው ያሉት። وقالوا لا تذرن آلهتكم ولا تذرن ودا ولا سواعا፣ አትተው እንዳትሰሙት። ጭራሽም ይህንን የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ንግግር ላለመስማት፣ የአላህን ቃል ላለመስማት ጆሮአቸውን ይይዙ ነበረ። ላለማየት፣ የአላህን መልእክተኛ ላለማየት አይኖቻቸውን ይሸፍኑ ነበር፣ ይሸፋፈኑ ነበር። كلما دعوتهم لتغفر لهم جعلوا أصابعهم في آذانهم፣ ወንጀላቸውን እንድትምርላቸው በጠራኋቸው ቁጥር جعلوا أصابعهم في آذانهم፣ ጣቶቻቸውን ጆሮአቸው ውስጥ ያደርጋሉ ላለመስማት። واستغشوا ثيابهم وأصروا واستكبروا استكبارا፣ አይኖቻቸውንም ይሸፍናሉ የአላህን መልእክተኛ ላለማየት በኩራታቸው ላይ ቀጠሉ። ከዚያ በኋላ አላሁ ስብሓነሁ ወተዓላ ነቢዩላህ ኑሕ ዓለይሂ ሰላም ደከመኝ ብለው አሁንም አልሰለቹም። ولقد أرسلنا نوحا إلى قومه፣ አላህ ይህንን ሲገልጽ ሲናገር ምን አለ? ولقد أرسلنا نوحا إلى قومه فلبث فيهم ألف سنة إلا 50 عاما። ነቢዩላህ ኑሕ ዓለይሂ ሰላምን ወደ ህዝቦቹ ላክነው ይላል አላሁ ስብሓነሁ ወተዓላ። ወደ ألف سنة إلا 50 عاما፣ 950 ዓመት ህዝቦቹን መከረ። 950 ዓመት ነው የተባለው። 950 ዓመት ከመሆኑም ጋር ግን وما آمن معه إلا قليل፣ እጅግ በጣም በቁጥር አናሳ የሚባሉ ሰዎች ካልሆኑ፣ ውስን ሰዎች ካልሆኑ በስተቀር የአላህን ስብሓነሁ ወተዓላ ብቸኛ ተመላኪነት የተቀበሉ አልነበሩም ማለት ነው። ስለዚህ የሰው ልጅ የተፈጠረው ዋነኛና ትልቁ ዓላማ አንድ አምላክን በብቸኝነት ሊያመልክ ነውና መልእክታችን ጥሪያችን የነቢያቶች ሁሉ መልእክት የሆነው፣ የነቢያቶች ሁሉ ዳዕዋ የሆነው፣ መጽሐፍቶች ሁሉ የወረዱበት ተውሂድ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝቦች ጨለማ ውስጥ፣ ድቅድቅ ጨለማ ውስጥ በነበሩበት ሰዓት፣ እርስ በርሳቸው ሴቶችን ከነ ህይወታቸው ከነ ነፍሳቸው በሚቀብሩበት ሰዓት፣ በሚበዳደሉ በሚገዳደሉበት ሰዓት፣ እዚህ ግባ በማይባል ነገር በጥቃቅን ጉዳዮች በሚገዳደሉበት ሰዓት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ሲላኩ ምንድን ነው ያሉት? ተራራ ላይ ወጡና ወገኖቼ ሆይ፣ يا قوم قولوا لا إله إلا الله تفلحون፣ ወገኖቻችን ሆይ ከአንድ አምላኮች በእውነት የሚመለክ አምላክ የለም፣ አንድ አምላክን አላህን በብቸኝነት አምልኩ፣ ነጻ ትወጣላችሁ፣ ትድናላችሁ ብለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሁላ ወንጀል ባለበት ሰዓት የአላህን ብቸኛ ተመላኪነት አወጁ። ከዚያ በኋላ እሳቸውን የተቀበሉ ሰዎች ከጨለማ ወደ ብርሃን ወጡ ማለት ነው። ከዚያ በፊት ድቅድቅ ጨለማ ውስጥ ነበሩ። አምላካችን አላሁ ስብሓነሁ ወተዓላ ይህንን እንደሚናገረው ለቀድ መነ አላሁ ዐለል ሙእሚኒን፣ በእርግጥም አላሁ ስብሓነሁ ወተዓላ በአማኞች ላይ ትልቅ የሆነን ውለታ ውሏል። ምን ባደረገ ጊዜ? إذ بعث فيهم رسولا من أنفسهم፣ ከራሳቸው የሚያውቁትን መልእክተኛ በላከላቸው ጊዜ፣ يتلو عليهم آياته ويزكيهم፣ የአላህን ስብሓነሁ ወተዓላ አንቀጾች የሚያነብላቸው፣ ከተለያዩ መጥፎ እኩይ ተግባራት የሚያጠራቸውና የሚያወጣቸው የሆነን መልእክተኛ በላከ ጊዜ ትልቅ የሆነን ውለታ ውሏል። ይህንን መልእክት የተቀበሉ ሰዎች በዚህ ዱንያም በዱንያም በአኸራም እውነተኛ ደስታን ከሚያገኙ ሰዎች ገቡ ማለት ነው። الذين آمنوا ولم يلبسوا إيمانهم بظلم፣ እነዚህ ያመኑ ሰዎች በእምነታቸው ላይ በደልን፣ ሽርክን፣ የባዕድ አምልኮን ያልቀላቀሉ ሰዎች أولئك لهم الأمن وهم مهتدون፣ እነዚህ እውነተኛ የሆነ ሰላምና መረጋጋት፣ እውነተኛ የሆነ ደስታ የሚያገኙት እነሱ ናቸው። وهم مهتدون፣ በዚህ ምድር ላይ ትክክለኛ መንገድ የተመሩት እነሱ ናቸው። በቀጣዩም ዓለም መንግስተ ሰማያትን ጀነትን ያለምንም ጥርጥር የሚወርሱት አላህን ስብሓነሁ ወተዓላ በብቸኝነት ያመልኩ የነበሩ ሰዎች ናቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ አላሁ ስብሓነሁ ወተዓላ በባሮቹ ላይ ያለው መብት ምንድን ነው? ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? በብቸኝነት ሊመለክ ነው፣ በእሱ ላይ ማንንም ምንንም ላያጋሩ ባሮች። ከዛ በተጨማሪ እኛ በአላሁ ስብሓነሁ ወተዓላ ላይ መብት አለን። እሱም ምንድነው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ألا يعذب من لا يشرك به شيئا፣ በአላህ ላይ ያላጋራ ሰው ላይቀጣ ነው። የሰው ልጅ በዚህ ምድር ላይ ወንጀሎችን ሊያተራምስ ይችላል፣ ብዙ ወንጀሎችን ሊፈጽም ይችላል። ነገር ግን ሽርክን ካልቀላቀለ፣ የባዕድ አምልኮን ካልፈጸመ፣ ከኢስላም የሚያስወጣውን እኩይ ተግባር እስካልፈጸመ ድረስ የተለያዩ ወንጀሎችን ቢፈጽም ጀሃነም ውስጥ ሲኦል ውስጥ ዘውታሪ አይሆንም ማለት ነው። የጥፋቱን ያክል ተቀጥቶ ይወጣል። ምናልባትም በተውሂድ በብቸኛ ተመላኪነት፣ በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነት በዚህ ባለው በተውሂድ እምነት ምክንያት አላሁ ስብሓነሁ ወተዓላ ጀሃነምን ሳያስገባው፣ እሳት ሳይነካው ጀነትን ሊገባ ይችላል ማለት ነው። ألا يعذب من لا يشرك به شيئا። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መካ ውስጥ እያሉ 13 ዓመት ተውሂድን ብቻ።